የፍቅር ክሊኒክ።
መልሰናል አድማጮቻችን።
ምን እየተካሄደ ነው?
ክሊኒኩ ሲከፈት የሆነ
ወደ ሕክምናው ለመግባት ከክትባቱ ይልቅ አይደለ?
አዎ ወደ ክትባቱን ለመስጠት የመደነባበር ነገር
በዚህ ሁኔታ ግን ትንሽ ይከብዳል።
አዎ
እሺ፣ በተቻለ መጠን ጥንቃቄ ለማድረግ እሞክራለሁ። እኔም አግዝሃለሁ።
ምንም ያንቺ እገዛ አያስፈልገውም።
እሺ እሺ።
ቅድም ያስተዋወቅነው ነገር ነው የምናነሳው።
አዎ
በትዳር ዓለም የነበሩ አሁን ግን የተፋቱ ናቸው። በቃ ለትዳር ዓለም ፍቺ ከመፈጠሩ በፊት የሚታዩ ምልክቶች ናቸው። እነዚህ ምልክቶች የሚታዩ ከሆነ በትዳራችሁ ውስጥ ይሄ እንደነሱ አገላለጽ በቃ ቀይ ባንዲራ እየተውለበለበ ነው።
አዎ አዎ።
ስለዚህ ያ ቀይ ባንዲራ ከመውለብለቡ በፊት የሆነ ነገር ማድረግ አለብን ብለዋል።
እም
ከልምዳቸው ነው። አብዛኞቹ በትዳር ቆይተው በመጨረሻዎቹ የትዳር ዘመናቸው ላይ የታዩ ነገሮች ናቸው ልምዳቸውን የተናገሩት።
እህ
እነዚህ ነገሮች እኛ ጋር የታዩት ነገሮች እናንተም ጋር የሚታዩ ከሆነ የመፋታት እድላችሁ በጣም ሰፊ ነው።
እህ
ስለዚህ በትዳር የመቆየት እድላችሁ አነስተኛ ይሆናል፣ መጠንቀቅ አለባችሁ የሚል መልእክት ነው ያስተላለፉት ማለት ነው።
ተጠንቀቁ ነው። እም አዎ።
ለምሳሌ አንደኛው ያነሱት ቲፋኒ ላኒስ ትባላለች። እቺ በትዳር የመፋታቷ የመጨረሻዎቹ ዓመታት ላይ ይታይ የነበረ ያለችው በቃ በትዳር ውስጥ ማማረር መጀመር ነው።
እም
ይሄ እኔ የጀመርኩት ነገር ነው አለች ስትናገር።
እንዴት? እሺ
ከዚህ በፊት ያው እንዳልኩሽ ነው አግብታ የፈታች ነች። ለሷ መጀመሪያ ስንጋባ እንደተጋባን አካባቢ ሁሌ ደውልለት ነበር አለች። በየቀኑ ቢያንስ በቀን 3 ጊዜ ደውልለታለሁ እና ደውዬም እንደምወደው ቢያንስ እነግረዋለሁ።
አሃ
በቀን 3 ጊዜ ቢያንስ ደውዬ እንደምወደው እነግረው ነበር አለች። ከዛ በኋላ ግን በትዳር ውስጥ ገብተን ጊዜያቶች እየቆዩ በሄዱ ቁጥር ይሄ በየቀኑ የምደውለው ነገር እየቀነሰ እየቀነሰ መምጣት ጀመረ።
እሺ።
ከዛ ሙሉ በሙሉ ደግሞ ወደ መቆሙ መጣ። የመደዋወሉ ነገር እሱ እንደምትወደውም የመንገሩ ነገር እየቀነሰ መጣ። ይልቅስ በተቃራኒ በኩል የእሷ መጨቃጨቅ በሆነው ባልሆነው ነገር ጭቅጭቆችን ማንሳት በጣም እየለመደብኝ መጣለች።
እም
ማማረር ገና ከቤት ከስራ ውሎ ሲመጣ እሱን በጭቅጭቅ የመቀበላው ኑሮን ደግሞ ሁሉ ጊዜ አሁንስ ሰለቸኝ የሚል አይነት ነገር ያላችሁን የኑሮ ነገሮች ሁሉ ጊዜ ማንሳት ጀመረች።
አዎ መቀበል። እም
ባለቤቴ በትክክል ይሄ የተቆጣውበት ያጨቃጨቀኝ ጉዳይ ቆም ብዬ ሳስበው የሚያስቆጣ አይደለም። ከተወሰኑ ጊዜያቶች በኋላ ግን ያመጣኋቸው አዳዲስ ባህሪያቶች ናቸው አለች።
አሃ
እና ይሄ ነገር በየጊዜው እንደዚህ ነገር እየተፈጠረ መምጣቱ ባለቤቴን ወደ መማረሩ እንዲሄድ ምክንያት ሆኖታል።
እሺ እሺ።
እና በመጨረሻም ያው እሱም በዚህ የጭቅጭቅ ይሄ የማማረር ህይወት ያለው ማንም ሰው አይፈልግም አይደል እንደዚህ አይነት ትዳሮችን።
አዎ።
በመጨረሻ የፍቺ የትዳራችንን እንፋታ የሚል ጥያቄ ከሱ በኩል መጣ። መጨረሻው የትዳራቸው መጨረሻ በፍቺ እንዲደመደም ሆኗል ማለት ነው።
እም
ስለዚህ መጀመሪያ በቀን 3 ትደውል የነበረች ወደ መጨረሻው ግን ይሄ ማማረሩ መጨቃጨቅ ነገሩ ማማረር፣
አዎ ምክንያት እየፈለጉ በቃ ትንሹንም ስህተት አለማለፍ።
አው እንደዚህ አይነት ነገሮችን ማምጣት ትዳሬ ላይ በመጨረሻዎቹ ዓመታት ላይ የታየ ነገር ነበረ ትላለች።
አዎ። እም
ይሄ የሚታይ ከሆነ እንግዲህ ታረሙበት ነው ሀሳቧ።
በጣም ትክክል። አዎ ለማስተካከል መሞከር ያስፈልጋል።
አዎ ሌላኛዋ ደግሞ ሆሊ ጎርደን ትባላለች።
እሺ።
እቺ ከማንቋሸሽ መጀመር ነው ያለችው። በፊት ባለቤቴ የምለብሳቸውን ልብሶች በጣም ይወድልኝ ነበር አለች።
እንዴት?
ገና ከቤት ስወጣ በምንገናኝበት ሰዓት ላይ አለባበሴን ያደንቃል፣ ሁሉ ነገሮችን ይወድልኛል።
እም የፀጉርሽ style፣ ፀጉር አሰራርሽ ይላል።
አዎ ካረማመዷ ጀምሮ ማነጋገሯን ሁሉን ነገር በጣም በኩራት ይናገርላት ነበርና እንደሚወድላት በግልጽ ያደንቃት ነበረ።
እሺ። አዎ ያደንቃታል።
እንደገና ደግሞ እቅዶች ራሱ ሲኖሩኝ እንደዚህ እንደዚህ ነገሮችን አቅጃለሁ፣ እንደዚህ ማድረግ ፈልጋለሁ ስትል ያንንም በጣም ቆንጆ ነው፣ እቺን ነገር ግን በዚች ብታስተካኪ መልካም ነው እያለም ጥሩ ከጎኔ ሆኖ ብዙ ነገሮችን ያደርግልኝ ነበር አለች።
እሺ። እም እሺ።
ከተወሰኑ ጊዜያቶች በኋላ በትዳር ገብተን የተወሰኑ ጊዜያቶች ከቆየም በኋላ ግን ይሄ በአለባበሴ ላይ አሁን ድሮ የሚያደንቀውን ነገር ወደ ማንቋሸሽ መምጣት፣ በቃ አሁን ዛሬ ደግሞ ምንድን ነው የለበስሽው?
እም በይ ግቢና ቀይሪ ይሆናል።
አዎ ምን ሆነሽ ነው እንደዚህ የምትሆኚው? ሀሳቤንም ስነግረው አሁን ምን ይሰራልሻል? አርፈሽ አትቀመጭም? ይሄ በቃ ምን አሁን አንቺ ሰራሽም አልሰራሽም የሚሉ ይሄ ወደ ማንቋሸሽ የሚሄድ ነገር በተደጋጋሚ ታይቶበታል።
አዎ ማጥላላት ነው የሚሆነው ማለት ነው። እም
በተለይ ሀሳቤንም እቅዴንም በስነ ስርዓት እንዳልነግረው ባለባበሴም ላይ ደግሞ በራስ መተማመኔ እንዳይጨምር ምክንያት እየሆነኝ ሄዶ ነበር ትላለች መጨረሻ አካባቢ ላይ።
እም
ያ እንግዲህ ይሄ የማንቋሸሹ እንዳልሽው ማጥላላት ነገሩ እየጨመረ ሲሄድ መጨረሻው መፋታት ነው የሚሆነው።
እም ጥሩ አይሆንም። አዎ
ስለዚህ እሷም በትዳሬ መጨረሻዎቹ ጊዜያቶች ላይ ታየብኝ ይሄ የማንቋሸሽ ነገሩ በባለቤቴ በኩል ይመጣ ነበር የሚል ነው።
እሺ።
ሌላኛው ማጊ ሀሪስ ትባላለች። እቺ እሷ ደግሞ የምትለው ለትዳሬ በመጨረሻዎቹ የትዳር ዘመናቶች ላይ ይታይ የነበረው ያለችው ባለቤቴ ከኔ ጋር ምንም ነገር ማድረግ አይፈልግም ነበር አለች።
እም እሺ።
ቀድሞ በጣም አሁን በህይወቱ እሱ በጣም ደስተኛ የሚያደርጉት ነገሮች አንደኛው አሳ ማጥመድ ይወድ ነበር፣ ፑል መጫወት ይወድ ነበር። እና በፍቅርም እያለን ትዳር ውስጥ በገባንባቸው የመጀመሪያዎቹ ዓመታት ላይም አብረን ሄደን አሳ እናጠምዳለን፣ ፑል የምንጫወት ነበር።
እሺ።
እና ይሄ በጣም የሚያዝናናን ነገር ነበር የነበረው የመጀመሪያዎቹ ጊዜያቶች ላይ። ከዛ በኋላ ግን ጊዜያቶች እየቆዩ ሲሄዱ ነገሮችን በሙሉ ለብቻው ማድረግ ጀመረ።
እሺ።
የሆነ ቦታም ሲሄድ ብቻውን ይሄዳል፣ እሷን አይጠራትም። እንደዚህ አሁን የሚዝናኑባቸው የነበሩ ቦታዎች ላይም ሲሄድ እሷን አይጠራትም፣ ለብቻው መሄድ ጀመረ። እንደውም አንዳንዴ በግድ ከሱ ጋር ለመሄድ ሞክራለሁ አለች። ይሄ አሳ ለማጥመዱም ፑል ለመጫወቱም ከሱ ጋር አዎ ለመሄድ ስትሞክር እሱ በቃ ይሄን ነገር ስትጨርሺ ቤት እንገናኛለን ብሎኝ ጥሎኝ ይሄዳል አለች።
እም። አሳትፈኝ።
ይሄ ከእሷ ጋር የመሆን ፍላጎቱ እየቀነሰ እንደመጣ የሚያሳይ ነው።
አይ።
እንደገና ደግሞ በየጊዜው ደግሞ ይሄ የአልኮል ሱሰኛ የመሆኑ ነገር ደግሞ እየጨመረ መጣ። በቃ በየጊዜው እየጠጣ ይገባል ወደ ቤት።
እም።
በልጆቹ ፊትም የማሳቀቅ ነገር ይታያል። ልጆች ነበሩኝ። ለልጆቼ ስል ግን በቃ ትዳሬን እንደምንም ብዬ ይሄ አልኮሉንም ቢሆን ችየው መቆየት አለብኝ።
እም።
ልጆቼ በሁለቱም በእናትም በአባትም እንዲያድጉ ስለምፈልግ ይሄ የመቆየት ፍላጎቱ ነበር።
አዎ።
ያንን ለማድረግ ሞከርኩኝ። ነገር ግን የሚስተካከል ነገር አልሆነም። በቃ ባለቤቴ ያንን ነገር መቀጠል ጀመረ። ለኔም ያለው ነገር ደግሞ እየቀነሰ ሲመጣ ሙሉ በሙሉ ከትዳር ዓለም ተፋቱ ማለት ነው። ከዛ ወጥተው እንግዲህ አሁን ለየብቻ እየኖሩ ነው የሚገኙት ማለት ነው የነ ማጊ ሃሪሰን ትዳር።
ታሪክ፣ አዎ።
ሌላኛዋ ስለዚህ ከኔ ተማሩ ነው።
አዎ።
በቃ ነገሮችን ድሮ እያደርግ የነበረውን ነገር በየጊዜው እየቀነሰ የሚመጣ ከሆነ አንደኛው የትዳር ወደ ፍቺ የሚሄዱ ነገር እየጨመረ እየሄደ ነው ማለት ነው።
እም። እሺ።
ሌላኛው ቲፋኒ ትባላለች። እሷም ከመጀመሪያዋ ጋር ምናልባት ትቀራረብ ይሆናል። ትንንሽ ነገሮች በቃ ያጨቃጭቁናል አለች። በቃ በፊት በፍቅር በሰላም የምናወራቸው ነገሮች ምናልባት ትልቅ ነገር ቢፈጠር ተረጋግተን እንወያይባቸውና እንፈታቸው ነበር አለች። የሆነ ሰዓት ላይ የትዳሬ የመጨረሻዎቹ ዓመታት ላይ ግን በቃ ትንንሽ ነገሮች በጣም ትልቅ ሆነው ሲያጨቃጭቁን ይታያሉና እኔም እሱ ጋር የማያቸውን ነገሮች በፍጹም አላልፍም ነበር አለች።
እም።
የሆነ ነገር ሲያደርግ ካየሁ በዛ ነገር ላይ ለመናገር ፈልጋለሁ፣ እሱም በተመሳሳይ የሆነ ነገር ሲያይ እኔን ሊናገረኝ ይፈልጋል አለች።
እሺ።
እና ይሄ የመጨቃጨቅ ነገራችን በየጊዜው እየጨመረ ሄደና ከማረሳቸው ውስጥ አንደኛው ባለቤቴ የተጨቃጨቀኝ ነገርና በጣም ብዙ ነገሮችን ያነጋገረን ያለችው አንድ ወቅት ላይ ልጆቿ ያላቸው ልጆች ውሃ መጠጣት በጣም ይወዳሉ እና ለነሱ ውሃ ገዝቼ ገባሁ አለች።
እም። ይጨምራል። አዎ።
ስገዛ በቃ በየቀኑ ከምንገዛ በርከት ያለ ውሃ ልግዛና አንዴ ይቀመጥ በሚል በርከት ያለ ውሃ እንግዲህ ይዛ ገባች።
አሃ።
እሷ ይህን ነገር ይዛ ስትገባ እሱ ይህችን ምክንያት አድርጎ ጭቅጭቅ ጀመራለች። እንዴት ገንዘብ ታባክኛለሽ? እንዴት ይህ ሁላ ገንዘብ በውሃ ላይ ታጠፊያለሽ? በሚል ጭቅጭቅ አነሳ። ሁሌም ለልጆቹ ውሃ ይገዛል፣ ግን አዎ በርከት አድርጋ ገዝታ ስለገባች እንዴት ይሄን ሁላ ብር በውሃ ላይ ታባክኛለሽ?
ያው ነው እንደውም እሷ ቆጠበች እንጂ።
በጣም ገንዘብ ማባከን ጀምረሻል ብሎ ያለፉት ጊዜያቶች ገና ብዙ ያሳለፍናቸው ተነጋግረን ያለፍንባቸውን ታሪኮች በሙሉ እያነሳ እንደ ምሳሌ አድርጎ ያለፉ ታሪኮች እንግዲህ በሆድ ያሉ ነገሮች በሙሉ ዘርግፈው ትልቅ ትልቅ ጭቅጭቅ ተነሳ።
አ። አፈነዳው ማለት ነው። እም።
በጣም ወደ ጸብ ወደ የመሄድ ነገሩ በጣም ከፍተኛ ነውና በትንሽ ውሃ ትንሽ ውሃ በጣም ትልቅ ክርክርን ይዛ መታ አዎ መጨረሻው እስከ መፋታት ደረጃ ደርሷልና በትዳር ዓለምም በጣም ትንንሽ ነገሮች ከጊዜ ወደ ጊዜ እያጨቃጨቁን እየመጡ ከሆነ አንደኛው ለመፋታታችን የሆነ መንገድ እየከፈትን ነው ማለት ነው የሚል ብላለች።
ጸብ አስነሳቻ። እሺ። አዎ።
ሌላኛው ልዩነቶች መስፋት ነው ይላል። ይሄ ጆሴፍ ትራውት ይባላል። ይሄ ከባለቤቴ ጋር የነበረኝ ግንኙነት ላይ የመጨረሻዎቹ ዓመታት ላይ በቃ ልዩነታችን በጣም እየሰፋ መጣ ይላል። በፊት በትዳር የመጀመሪያዎቹ ጊዜያቶች ላይ ስንኖር ልክ ታደንቀኝ ነበር። በቃ በስራው ታደንቀዋለች፣ በሁሉ ነገሮቹ ታደንቀው ነበር።
እሺ።
ሀሳቦች ሲነግራት ትቀበለዋለች፣ ትሰማዋለች። ስራ ውሎ ሲመጣ ዛሬ እንዴት ነበር የቀን ውሎህ ብላ የቀን ውሎውን በሙሉ ይነግራት ነበር።
እም። ትሰማዋለች።
በአግባቡ እሷን መስማት ጉጉ ነበረች፣ ትሰማው ነበር።
እሺ።
የመጨረሻዎቹ የትዳር ዘመናት ላይ ግን የነበረው ነገር በሙሉ በስራ ስለ ስራው ምንም አትጠይቀውም። ዛሬ ውሎ እንዴት ነበር የሚባል ነገር መስማትም አትፈልግም። ምንም ነገር አትጠይቀውም። ሀሳብ ኖሮት እንኳን ሲነግራት ምን መስማት አትፈልግም።
ከልቧ ማሰማም ዝም ብላ እም እም ያለች ይሆናል።
አዎ በግልጽ ይሄ ያለ መስማት ነገሩን በግልጽ አትናገርም፣ ግን እንደማትሰማኝ ይሄ ይታወቀኛል።
እሺ።
ስለዚህ እኔም የቀን ውሎዬን አልነግራትም፣ በስራ ላይ የገጠመኝን ነገር አልነግራትም።
ኡ።
በአንድ ቤት ውስጥ እየኖርን የምናደርጋቸው ነገሮች በራሱ የተለያዩ ነበረ ይላል።
ትልቅ ክፍተት።
ለምሳሌ እኔ በጣም ቴሌቪዥን ሳይ እሷ ሄዳ ኢንተርኔት ላይ ለረጅም ሰዓት ትቀመጣለች።
ምንም ሳንነጋገር እንደዚህ ውለው ተኝተው የሚወጡበት
ጠዋት ስራ ይወጣሉ። ከዛ በቃ አይተዋወቅም።
በቃ ምንም ንግግር ሳይኖር ቀናቶች የሚሄዱበት ጊዜያቶች ነበሩ።
አይ
ስለዚህ በትዳር ዓለምም የሆኑ ትንንሽ የሚመስሉ ክፍተቶች በየጊዜው እየተፈጠሩ የሚሄዱ ከሆነ እየሰፉ እየሰፉ ሄደው መጨረሻው ወደ ፍቺ የሚሄድበት ጊዜ ይመጣል ብለዋል።
ይሰፋሉ።
በአጠቃላይ እነዚህ አምስት ሰዎች ለትዳር ዓለም ፍቺ ከመፈጠሩ በፊት ከራሳችን ሕይወት ተማሩ።
ወሳኝ ወሳኝ ነገሮች ናቸው የተናገሩት።
አዎ እነዚህ ነገሮች ወደ ትዳር እንድንፋታ ሊያደርጉን ይችላል በሚል ምሳሌያቸውን ተናግረዋል ማለት ነው።
እሺ በጣም አሪፍ ተስፍሽ፣ በጣም አድርገን እናመሰግናለን።